አራት የመግቢያ በሮች አሏት። ከፍተኛ የንግድ እንቅስቃሴ ይዘወርባታል። የሀዲያ ዞን መናገሻ፣ የማዕከላዊ ኢትዮጵያ ክልል ርዕሰ ብሔር መቀመጫ ናት ሆሳዕና። ከ120 ዓመት በላይ ዕድሜ ያላት ሆሳዕና ጥንተ መጠሪያ ስሟ ነው ዋቸሞ።
ዋቻሞ ማለት በጣም ሰፊ የሚል ነው፣ ሩሩ የሚል ነው። አይታችሁ ከሆነ ሀዲያ ዞን ሆሳዕና ከተማም አጎራባች አካባቢም ካያችሁ አብሮነት ላይ የሚያምን፣ አንድነት ላይ የሚያምን፣ ሰላም ላይ የሚያምን፣ የሚያቅፍ ከሌላ አካባቢ
ትናንትና እንደ ዩኒቨርሲቲያችንም ደግሞ የመማር ማስተማሩ ላይ ትልቅ ለውጥ ያመጣ ነው ማለት እችላለሁ።
በሶስት ካምፓሶቹ ከ32 ሺህ በላይ ተማሪዎችን ተቀብሎ በማስተናገድ ላይ ያለው ዋቸሞን ቤታቸው ባደረጉ ተማሪዎች አንደበት እንዲህ ይገለጻል።
ከገባን ጀምሮ ሁሌም ለውጥ አለ። ሁሌም ለአዲስ ነገር ለመፍጠር፣ ለመዘጋጀት፣ ለመቀየር ሁሌም ዝግጁ ናቸው እና ሁሌም አዲስ ነገር እናያለን። በቃ በየሳምንቱ አዲስ ነገር፣ አዲስ creative ነገሮች እናያለን። በጣም ብዙ ለውጦች አሉ። ከመዝናኛ ጀምሮ እስከ class መማሪያዎቻችን፣ እስከ መንገዶቻችን፣ ሁሉም ብቻ በጣም ለውጥ አለ። ሁሌ በየቀኑ አዳዲስ ለውጦች እናያለን።
የዛሬ 5 ዓመት ያው አሁን ካለንበት በጣም የራቀ ነበረ ልዩነቱ። በብዙ ነገር አሁን ላይ በጣም አሪፍ ሆኗል ግቢው። የዛሬ 5 ዓመት የነበረው infrastructure እንደዚህ አልነበረም። አሁን ላይ እንደምናየው infrastructure አይደለም የነበረው። ለምሳሌ ልክ ከግቢ ስንገባ ያሉት መንገዶች አቧራ ነገር ነበራቸው። እንደዚህ እንዳሁኑ ቴራዞንም አልተሰራም ነበረ፣ ኮብልስቶንም የለም፣ አስፋልትም የለም ነበረ። ግን አሁን ላይ በጣም vast የሆነ ወይም ትልቅ የሆነ ልዩነት አለ።
ትምህርት ጥራት ስንል በጣም ሰፋ ያለ እንትን ነው። ብዙ ነገሮች affect ያደርጉታል እና እንደ contribute የሚያደርጉ factor ኦች በጣም የሰፋ ነው። አንድ ነው ብለን ልንገምት አንችልም። ለምሳሌ ቅድም እንዳነሳኸው የመማር ማስተማር environment፣ የግቢው environment በራሱ smart መሆን፣ ውብ መሆን፣ ለተማሪዎች conducive ምቹ environment መፍጠር በራሱ ለትምህርት ጥራት ያለው ፋይዳ የጎላ ነው። ስለዚህ ከዚህ ጋር ተያይዞ እንደ ዋቸሞ ዩኒቨርሲቲ ያው እንደሚታወቀው አንዱ ከዚህ በፊት በጣም lag አድርገን የነበረው የውስጥ ለውስጥ የ infrastructure ሁኔታ ነበር እና ስለዚህ በሶስቱም ግቢዎች ላይ አሁን በስፋት የተሰራ ያለና ongoing ያለው የግቢ የውስጥ ለውስጥ የአስፋልት ስራ እና የግቢ landscape የ beautification ስራዎች እየተካሄዱ ነው ያሉት። እነዚህ ተማሪዎች ከ class ወደ dorm፣ ከ dorm ወደ library፣ ከ dorm ወደ ካፌ በሚመላለሱበት ጊዜ በቂ የሆነ circulation path ያስፈልጋቸዋል። Landscape ኡ ውብ መሆን አለበት። ተማሪዎች ካነበቡበት ቦታ ደግሞ refresh የሚያደርጉበት landscape ያስፈልጋል። እነዚህ ነገሮች ደግሞ ዞሮ ዞሮ ሄዶ እነዚህ ሁላ ተደምሮ ወደ መማር ማስተማር ነው።
ስራ ከጀመርኩበት ወደ 4-5 ዓመት አካባቢ ሆኗል። በ4-5 ዓመት ውስጥ የትኛውም construction በጥራትም ይሁን ችግር ያጋጠመው ወይንም የተስተጓጎለ construction ስራ የለንም። ሁሉንም construction ስራ ወደ ከ67 በላይ ፕሮጀክቶችን፣ በቁጥር የሚታወቁ ከ67 ፕሮጀክቶችን አጠናቀናል። ምንም liquidation damage የሚባል ወይም ቅጣት ውስጥ ሳይገቡ ኮንትራክተሮችም።
ዩኒቨርሲቲው ያው ለ2017 አሳካዋለሁ ብሎ ካስቀመጣቸው ግቦች ምናልባትም የፕሮጀክቶችን አፈጻጸም ስንመለከት ከ85% በላይ achieve አድርገናል ማለት ይቻላል።
አንዳንድ ፕሮጀክቶችን በእርግጥ ደግሞ በአንድ ዓመት ሁሉ የጨረስናቸው ፕሮጀክቶች አሉ። ለምሳሌ ሆስፒታል ላይ ወደ አራት ግንባታዎችን nearly በአንድ ዓመት ውስጥ ጨርሰን አጠናቀን አራት ground plus four የሆኑ ህንፃዎችን በአጭር ጊዜ አጠናቀን ወደ ስራ እንዲገቡ ተደርጓል። እንደዛ ባይሆን ይሄ ተቋም በጣም ብዙ backlog ኦች የነበረበት ስለሆነ በተለይ ከዚህ ከመሰረተ ልማት ጋር ተያይዞ ትልቅ challenge አጋጥሞ ነበር። ስለዚህም ነው በአሁኑ ጊዜ ወደ 32 ሺህ ተማሪዎችን ማስተናገድ የቻለው ማለት ነው። 32 ሺህ ተማሪን በዚህ ጊዜ ምናልባት የአንደኛ generation የምንለው ዩኒቨርሲቲዎች ላይ ነው ተማሪ ያለው። ይህን ያክል ተማሪ ይዞ ማስተናገድ የቻለው እነዚህን facility ዎችን በማሟላታችን ነው ማለት ነው። Library ዎቻችን ለእያንዳንዱ ኮሌጆች library እንዲኖር ተደርጓል። ለምሳሌ የ engineering library ለብቻው አለ። የጤና፣ የ natural science፣ የግብርና፣ social science እና FB library ተብሎ ለብቻው እንዲደራጅ ተደርጓል። ይሄም ለተማሪዎች ከትምህርት ጥራት አንጻርም በጣም ወሳኝ የነበረው ነው ማለት ነው።
Library በጣም ብዙ library ዎች አሉን፣ በቂ ለሴቶች የሚቀርቡ በብሎካችን ሁላ አለን የምናጠናበት ስፍራ፣ ሴቶች መውጣት የማይፈልጉ ከሆነ ተብሎ የተዘጋጁ በየ department ኡ መጽሐፎች ያሉበት የተለያየ ማጥኛ library ዎች አሉን። በዛ ላይም ከዛ ውጪ ከፈለግን እንደምታየው በጣም ለምለም ነው ግቢያችን። ሁሉም ቦታ ለማጥናት የሚጋብዙ ናቸው። ለመዝናናትም እንዳልከው በጣም ብዙ lounge ኦች ተሰርተውልናል። Any time በማንኛውም ሰዓት ብንወጣ ሳንሰጋ ተጠቅመን የምንፈልገውን ነገር መምጣት የምንችልበት አይነት ሁኔታ ነው የተፈጠረው።
ከእድገቱና ከውልደቱ አንጻር ስታይ አሁን ያለበትን ደረጃ ስትመለከተው በጣም አንድ step ከፍ ብሎ የሄደ ግቢ ነው። Infrastructure ኡም የዛሬ 4ና 5 ዓመት ካለው አንጻር ስታይ አሁን ያለው የግቢው infrastructure በጣም የተሻለ ነው። ይህን ደግሞ ስንመለከተው ለምሳሌ library ብትመለከት በእያንዳንዱ ኮሌጅ አንዳንድ library አለው። ለእያንዳንዱ ኮሌጅ ደግሞ የራሱን ላብራቶሪ ያለው። ቴክኖሎጂ school ያሉ ተማሪዎች የራሳቸውን lab አላቸው። ቀን የሚጠቀሙበታል፣ ማታ የሚጠቀሙበታል።
እንደ ሞዴልም ሊወሰድ የሚችለው በኮቪድ-19 ወቅት የ catchment ኡን ሙሉ የኮቪድ ምርመራ ሲደረግ የነበረው የዋቸሞ ዩኒቨርሲቲ ቤተ ሙከራ ነው። ያ ማለት የባዮቴክኖሎጂ ላቦራቶሪ ነው። ይሄ ላቦራቶሪ ከ2011 በፊት ምንም የሌለው፣ ሌሎች ዩኒቨርሲቲዎች እየተካሄዱ ተማሪዎች የቤተ ሙከራ ስራ የሚሰሩበት የነበረበት ነው ማለት ነው። ሁለተኛው በትልቅ የተገነባው በጣም ዘመናዊ መሳሪያዎች ያሉበት የሃይድሮሊክ ቤተ ሙከራ ነው። ይሄም ቤተ ሙከራ ጅምሩ የነበረበትና ያልተደራጀ ነበረ ማለት ነው።
በዚህ lab በመደራጀቱ በተማሪዎች ላይ ከፍተኛ የሆነ ውጤትን አስመዝግበናል። ለምሳሌ አሁን እየተሰጠ ባለው በ exit exam ደረጃ ብናይ እንደ ኮሌጅም ይሁን እንደ ዩኒቨርሲቲያችን እንደ ዋቻሞ ዩኒቨርሲቲ የተሻለ የተማሪ መጠን።
በእንስሳት ምርምር ለምሳሌ የወተት ምርትና ምርታማነትን ማሳደግ ላይ ተመራምረን ውጤታማ የሆኑ የእንስሳት ዝርያዎችን ለማህበረሰቡ በተለያዩ ማዕከላት በሁለት መንገድ እናደርሳለን። አንደኛ ለማህበረሰቡ በሂሳብ በሽያጭ ማቅረብ ነው። እሱን በኢንተርፕራይዝ በኩል ማየት ነው። ሁለተኛው በየማዕከላቱ በየኮርነሩ ባሉ ማዕከላት የማዳቀል ስራ መስራት ነው። ኮርማዎችን በየማዕከላቱ እየላክን በዛ የማዳቀል ስራ መስራት ነው። ሶስተኛው farmer training center ላላቸው ማዕከላት የማዳቀል ስራን እንዲሰሩ ለዚህ በምርምር የተረጋገጡ የስጋም የወተት ምርት የተሻሉ የሆኑ ዝርያዎችን ለዛ ማዕከላት እናቀርባለን ማለት ነው።
አሁን ያለን ሀብት ያለን resource ወደዚህ shift የማድረግ ስራ ላይ ያለ ነው። ግብርና ኮሌጅን ማጠናከር፣ ሁሉም ምርምር ስራዎቻችን ወደዛ በጀትም ላቦራቶሪ infrastructure ም ያንን መደገፍ መቻል አለብን። ይህንን በምናደርግበት ጊዜ ደግሞ ዞሮ ዞሮ ከምግብ ራስን ከመቻል ጋር ተያይዞ ከሌማት ትሩፋት ጋር ተያይዞ ብዙ contribute ያደርጋል ብለን እናስባለን።
ተመራምረን ውጤታማ የሆነ የቡና ምርምርን በሾኔ ምርምር ማዕከል ላይ የችግኝ ማፍያ አለ። እዛ የተዘጋጀውን የችግኝ ዝርያ ለማህበረሰቡ እንሰጣለን። አሁንም በኢንተርፕራይዙ አማካኝነት ሂሳቡ በጣም ውድ ባልሆነው ተመጣጣኝ ዋጋ ለማህበረሰቡ እንዲደርስ ይደረጋል። ይሄም የቡና አምራች ገበሬዎችን ወይም አምራች አካባቢን የሚደግፍ ስራ ነው ማለት ነው።
እንደ ዋቸሞ ዩኒቨርሲቲ ከዚህ ጋር ተያይዞ ሰባት የምርምር ጣቢያዎች አሉን። እነዚህ ሰባቱም የምርምር ጣቢያዎች በተለያዩ area ነው specialize ያደረጉት። በደጋ ፍራፍሬ ላይ specialize ያደርጋል፣ በደን ልማት ላይ specialize ያደርጋል፣ በቆላ ምርት ላይ በቡና ላይ specialize ያደርጋል፣ እንዲሁም በፍራፍሬና በጥራጥሬ ላይ specialize ያደርጋል።
ሸንቆላን ብናይ፣ ኦርጫንን ብናይ፣ ለምቡዳንን ብናይ፣ ቡማንን ብናይ
ምናምን ብር እናወጣለን ለኦክሲጅን ብቻ ማለት ነው። ልክ ነዳጅን ለመኪና እንደምትጠቀመው አይነት ነገር ነውና ይሄኛው ኦክሲጅን plant እኛ አካባቢ ላይ መተከሉ አንደኛ አላስፈላጊ ወጪን ይቀንሳል። በተለይ ከ atmospheric oxygen ነው የሚመረተው። PSA የሚባል ኦክሲጅን ነው፣ ከ atmosphere ነው የሚመረተው። ማሽኑ already ተገጥሟል። ምንም የምትፈልገው እንትን አይኖርም። ተጨማሪ
ነው የሚሰጠን ማለት ነው።
የዱራሜና የዋና ግቢ አስፋልት ስራ ግዢ ኤጀንሲ ፈቃድ አገኝተን ኮንስትራክሽን ሚኒስቴር ማን ነው ባለስልጣን ኮስተባ ሂሳብ አውጥቶ የወቅቱን ሂሳብ ተክሎ ከዛ በኋላ ደግሞ ራሱ ኮንትራክተር እንዲመርጥ ደብዳቤ ጠይቀን መጥቶ እነዛ ኮንትራክተሮች ናቸው የሚሰሩት ማለት ነው።
ፕሮጀክት ሂሳብ እንዴት ይመራል፣ የፕሮጀክት ገንዘብ እንዴት ይመራል የሚለውን ሕግ ገንዘብ ሚኒስቴር አውጥቷል። በገንዘብ ሚኒስቴር ላይ ያለው ስልጣን ከባድ ሀገራዊ ስልጣን ነው። እኛም ደግሞ የምንተዳደረው በፌዴራል ገንዘብ ሚኒስቴር መመሪያና መመሪያ ብቻ ነው። ምክንያቱም ግዢ ኤጀንሲን በሱ ስር ነው። Everything ኡ በሱ ስር ስለሆነ እኛ ያንን ህግ እና መመሪያን ነው እንጂ የምንከተለው የራሳችን የምንለው የአፈጻጸም መመሪያም የለውም።
ዩኒቨርሲቲ ላይ የሚሰራው አንድ የመምህራን መኖሪያ ህንፃ በቅሬታ ምክንያት ጨረታ አውጥተን አንድ ዓመት በላይ ቆይተዋል። ያ ማለት 2011 ወይም 12 አካባቢ ነበር። I think year ኡን ዓመተ ምህረቱን በደንብ አላወቅኩም። ትዝ ይል እንዲሆን በ2012 እና በ13 በኮቪድ ምክንያት የዚህ የኮንስትራክሽን ቁሳቁስ እቃ በጣም ጨምሯል። ሲሚንቶ በ1,000 ብር በታች ሲገዛ የነበረው 1800፣ 1900 ሆኗል። ይሄ ህንፃ ጨረታ ወጥቶ ረዥም ጊዜ በመቆየቱ ምክንያት ቅሬታ በመቅረቡ ነው። የመጀመሪያ technical ላይ እኔ ማለፍ ነበረብኝ የሚል ሰው ቅሬታ ያቀረበ፣ ቅሬታው መፈታት ስላለበት ቅሬታ ለሚፈታው አካል ላኩት። የሚፈታው አካል እስከ ግዢ ኤጀንሲ ከሄደ በኋላ ልክ ነው መሳተፍ አለበት ተባለ። እንዲሳተፍ ተደረገ ማለት ነው። ቀጥሎ ጨረታው ይፋ ሲደረግ አሁን ያ ሰው technically ወደቀ። ሌላ ሁለት ሰዎች አለፉ ማለት ነው። ሁለቱ ሰዎች ውስጥ ደግሞ አንዱ ማለፍ አለብኝ እኔ ነው የሚለውን ውጤቱ ይፋ ከተደረገ በኋላ financially ከታወቀ በኋላ ቅሬታ አቀረበ። እሱም ቅሬታ በእኛ ደረጃ ምላሽ ሰጠን። ምላሽ ስንሰጥ አይ በቂ አይደለም ብሎ ወደ ግዢ ኤጀንሲ ሄዳ፣ ግዢ ኤጀንሲ ደግሞ አጣርቶ ማሸነፍ የነበረበት እኛ ያልነው ሰው ነው የሚለውን አረጋገጠልን። እንደዚህ እየሆነ አመታትን ቆጠራ ማለት ነው። አመታትን ሲቆጥር ቅድም መጀመሪያ የተሞላው ሂሳብ አሁን የማይሰራ ሆነ ማለት ነው። ለምን በወቅቱ ሲሚንቶ 300 ብር የነበረው 1800 ገብቷል። ብረት ምናልባትም 10 ብር የነበረው በሺዎች ገብቷል። ስለዚህ ያለው አማራጭ ይሄን ጨረታ በስምምነት መሰረዝ እና ወደ ሌላ step ማሄድ ይሆናል ማለት። እንደዚህ እንደዚህ አይነት challenge ኦችን እያለፍክ ነው ጨረታም በሌላም አካሄድ የምትሄደው ማለት ነው። ዞሮ ዞሮ ግን የሚመለከተው አካል አለ። ይሄን የሚያረጋግጡ ክፍሎች አሉ።
በእነዚህ specification በስራ ዝርዝር መሰረት ጨረታ ይወጣል። በወጣው ጨረታ አሸናፊው ተለይቶ ግንባታውን ያከናውናል ማለት ነው። ለዚህ ደግሞ ማሳያ የሚሆነው ይሄ ዋናው የግቢ በር በዚህ መንገድ ነው የተሰራው ማለት ነው። ሌሎችም ፕሮጀክቶች አሉ እንደዚሁ የጥልቅ ውሃ ጉድጓድ፣ የውሃ መስመር ዝርጋታ፣ እነዚህ እነዚህ የመሳሰሉ በጨረታ የተካሄዱ ፕሮጀክቶች ናቸው።
አንዳንዶቹን ከተቋምና ከማህበረሰብ ጥቅም አንጻር፣ ከጊዜ አንጻር፣ ከመንግስትም ጥቅም አንጻር አንዳንድ ስራዎች ለምሳሌ የዋቸሞ ዩኒቨርሲቲ ዋና ግቢ አስፋልትና የመጀመሪያ አስፋልትና የበር ስራ በዛሬ ጨረታ ቢታወጣ ከ200 300 ሚሊዮን ብር በላይ ይፈልጋል። በወቅቱ ጊዜው በትንሽ ብር እንዲታሰራ ከ100 ሚሊዮን ብር በታች በሆነ እንዲታሰራ ያስገድዳል።
ከ2011 ጀምሮ ያለው የውስጥ ኦዲትም ሆነ የውጭ ኦዲት ግኝቶችን ስናይ ከእለት እለት የመሻሻል ነገር ነው ያለው። የዚህ ማሳያ ምንድን ነው? 2011 ላይ የነበረው የ opinion የመስጠት mandate ያለው external audit ነው። እኛ እንደ ውስጥ ኦዲት እየሰራን ሪፖርታችን እናቀርባለን፣ follow up ኡን እንሰራለን፣ የውጮቹንም የኛንም። ነገር ግን opinion ወይም አስተያየት የሚሰጠው external audit ነው። የዚህ external ን audit አስተያየት ስናይ 2011 ላይ disclaimer ነበረ፣ ኦዲት ለማድረግ የማይቻል እስከሚባል ድረስ። 12 ላይ adverse ነው፣ ከፍተኛ ግኝቶች። 13 ላይም እንደዛው adverse ነው። 2014 ላይ ግን except for ወይም የጎላ ችግር የሌለባቸው የሚል የተሻለ ለውጥ ማምጣቱ ይሄ ማሳያችን ነው።
እንደ ፋይናንስ ጤናማነትን ሊያጎሉ የሚችሉ ነገሮችን filtrate አድርጌ dig አድርጌ አቀርባለሁ ለ management። ይሄ አካሄድ ይሻላል፣ የፋይናንስ መመሪያና ደንቡ የሚያዘን መንገድ በዚህ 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 ልክ ነው ብዬ አቀርባለሁ። ብዙ ጊዜ ጤናማነትን ሊያጎል የሚችሉ ነገሮች ይፈጠራሉ ብዬ ካሰብኩ አቀርባለሁ። ለፕሬዚዳንቱም ለ management ኡም አቀርባለሁ። ከዚህ የተነሳ ያው management ኡም ያንን ተከትሎ ለመስራት የበኩሉን ጥረት ያደርጋል።
የፕሮጀክት ኦዲቶችን financial part ኡን እናያለን። Financial part ኡን ነው እኛ የምናየው። Normally ያው ራሱን የቻለ ባለሙያ ያስፈልገዋል። ሆኖም ግን financial part ኡን ሂደቱን ከውል ጀምሮ ያለውን ነገር ስናይ እስካሁን ያየነው የጎላ ችግር የለውም።
የዘመኑም የ market inflation ም በጣም challenge ይሆናል። ነገር ግን በ 3C meeting ኦች የ client፣ consultant እና contractor meeting ነገሮችን በውይይት በመፍታት እስካሁን በዋቸሞ ዩኒቨርሲቲ ውስጥ የተያዙ ፕሮጀክቶች በጥሩ ሁኔታ እየሄዱ ነው የሚገኙት። ሕግና አግባቡን ደግሞ ሕጉን ተከትሎ እየተጓዙ ነው የሚገኙት ማለት ነው። ስለዚህ እነዚህ ነገሮች በሚያልቁበት ጊዜ ዞሮ ዞሮ ድምር ውጤቱ የመማር ማስተማሩን ማሳለጥ ነው። ምቹ environment መፍጠር ነው። ተማሪዎችም ደግሞ ተረጋግተው ደስተኛ ሆነው ወደውትም ተቋሙንም ወደውት ትምህርቱንም ወደውት ትምህርታቸው።